ስልክ ነው መጀመሪያ መደወል የተጀመረው እና ስልክ በሚደወልበት ሰዓት በአርቲስት ሃጫሉ ሞት ምክንያት ያን ኢንተርኔት ዝግ ነበረ እና ስልክ ተደውሎ ከውጪ እቃ ተልኮልኝ ነው አንቺ ጋ የገባ ኮድ አለ ብሎ ስልክ ቁጥራችንን ነው እየነገረን የነበረው ለእኔ ያደረገው ማለት ነው። ከዛ ያው እኔ ማለት እየገባልኝ የነበረው ቴሌግራም ኮድ ስለሆነ በቃ just በእኔ ስልክ ቴሌግራም እየተሞከረ ነው ብዬ ስላሰብኩ ምንም ኮድ አልገባልኝም ብዬ ስልኩን ዘጋው ማለት ነው። ከዛ በኋላ ሐምሌ መጀመሪያ አካባቢ መሰለኝ ኢንተርኔት የተከፈተው። ልክ ኢንተርኔት እንደተከፈተ ጎረቤት አለች እኛ ጋር እና የእሷን ፎቶ ነው የላከልኝ። ከዛ ማለት በቃ ግራ ስለገባኝ ከአንገት በላይ ፊቷ የልጅቷ ነው፣ ከአንገቷ በታች ደግሞ እርቃኗን የቆመች ሴት ናት እና የእሷ ፎቶ ሲላክልኝ በማላውቀው account ነው ቴሌግራም ላይ ማለት ነው። እና ስላልገባኝ በቃ ምንም ማውራትም ስላልፈለግኩ ዝም ዝም ብዬ አለፍኩት ማለት ነው። ከዛ በሌላኛው ቀን ግን በቃ ማለት እንጃ ሳየው ራሱ እንጃ እውነት ሰውነቴ ሁላ ነው የተንቀጠቀጠው። ግራ ገባኝ ራሴን ሁላ እስክጠራጠር ድረስ ማለት ነው። የራሴን ፎቶ ከአንገት በላይ የኔ ፎቶ ነው፣ ከአንገት በታች ግን እርቃኗን የተቀመጠች ሴት ናት። እና ማለት በሚላከው account የሚናገሩት ንግግር ራሱ የሆነ እንዲያሸማቅቅ የሆነ እንዲሰማህ አይነት የሚያደርግ ነገር፣ እንዴት እንደዚህ አይነት ነገር ታደርጊያለሽ፣ እንዴት እንደዚህ ትሆኛለሽ አይነት ነገር ነው የሚናገረው ንግግር ማለት ነው በሚልካቸው account ኦች። ከዛ በኋላ በቃ ይሄ ነገር እየቀጠለ ሄደ። በተለያየ account የተለያየ ፎቶ ይላክልኛል። እንዳልኩ ለብቻዋ የቆመች ወይም እርቃኗን የቆመች ሴት ወይም ደግሞ ማለት ለእይታ ደስ የማይል አይነት ግንኙነት የሚያደርጉ ሰዎች picture ይሆንና ያው ፊቱ የኔን ፎቶ ማለት ነው የሚያደርገው። ከዛ በኋላ በቃ ማለት የሆነ እንትን እያለ እየተደጋገመም ሲመጣ እኔም ላለመቀበል profile ላይ ያሉ ፎቶዎችን ማጥፋት፣ ስልኬን መቀየር ምናምን ጀመርኩ ማለት ነው። ያው እንደዚህ አይነት ነገር ማለት ሰው ላይ ሆኖ ስትሰማው የዚህን ያህል ከባድ ነገር ላይመስል ይችላል። በተለይ ደግሞ ቴክኖሎጂ በደንብ ለገባን ሰዎች already በቃ ስናየው editing ነው ምንም ማለት አይደለም ብሎ ለሚያስብ ሰው ማለት ምንም አይደለም ብሎ የሚያስብ ሰው ሊኖር ይችላል። ግን የእውነት ማለት ሲደርስብህ ከባድ ነው። እኛ እንደውም just ስልካችን ተለቀቀ ደውሉልኝ ምናምን አይነት ነገር ነው። ግን ከዛም በላይ ትዳራቸውን የፈቱ፣ ከጓደኛቸው የተጣሉ፣ ከቤተሰብ የተጣሉ ሴቶችም አሉ ይመስለኛል። ሰምተሃል ታሪኩን? አዎ በትክክል የኛ እኔ የራሴ ቁጥር ነው እና ደውሉልኝ ነው የሚለው። Even የደወለልኝም ሰው አለ ደውሎ ማግኘት እንደሚፈልግ ስልክሽን የበተንሽው ማታውቂውን ሰው ለማግኘት አይደለ አይነት ነገር የሚናገር ሰው ማለት ነው። ያ ነገር ሲመጣ እኔ በቃ already የምጠቀምበትን ስልክ ቀይሬ ሌላ ስልክ መጠቀም ጀመርኩ ማለት ነው። ያ በጣም ያስጠላል። ሰፈር ውስጥ ራሱ በቃ ሁሉም ሲያይህ ወይም አይቶ የሆነ ነገር ሲያወራ በቃ ያንን ነገር ሰምቶ ነው ወይም ይሄን ነገር አይቶ ይሆን confidence ም አይኖርህም መንገድ ላይ ለመንቀሳቀስ። እኛ ደግሞ እንደ አጋጣሚ አንድ አካባቢ ነን ይሄ ነገር የተፈጸመበት ልጆች እና የሚያስጠላው part ደግሞ ለምሳሌ የእኔን ፎቶ ከሰራ ከእኔ ጋር ይግባባሉ ብሎ ለሚያስባቸው ወይም እኔን ያውቁኛል ብሎ ለሚያስባቸው ሴቶች ወይም ሰዎች ይልካል ፎቶውን እና ጓደኛሽን አየሻት፣ ጓደኛህን አየሃት አይነት ነገር ነው የሚናገረው። እና ብዙ ሰው እየደወለ ምን ሆነሽ ነው ምንድን ነው የሚል አለ። እና መንገድ ላይ የሆነ ሰው እያየክም ቢሆን ስለሌላ ነገርም ቢሆን የሚያወራው እንትን ትላለህ ማለት confidence አይሰማም ስትንቀሳቀስ። እውነት ለረጅም ጊዜ በቃ መጠቀም ይሄ ማህበራዊ ሚዲያ የሚባለውን ነገር መጠቀም አቁሜ በቃ በራሴ confidence ራሱ እንዳይኖረኝ ነገር ነው የተፈጠረው ማለት ነው። በዛ ላይ ደግሞ እኔ በሙያዬ መምህር ነኝ፣ የምውለው ከህጻናት ጋር ነው። እንደ አጋጣሚ ደግሞ የምሰራው አካባቢ ላይ ያለ ትምህርት ቤት ነው። አብዛኞቹ የተማሪዎች ወላጆች ያውቁኛል እና አስብ እነሱ ጋር ምን አይነት image ነው የሚኖረኝ። መምህር ማለት ለተማሪዎች አርአያ የሚሆን ሰው ነው አይደለ? እነሱ ጋር ወይም ወላጆቻቸው ጋር ምን አይነት image ነው የሚኖረኝ? እኔ ያንን ነው የማስበው ይሄ ነገር ከተፈጠረ በኋላ ማለት ነው። ያው መጀመሪያ ስታየውማ ግድ ነው። በተለይ አንተ ብቻ እንደሆንክ ስታስብ ግድ ነው። ግን እንደ አጋጣሚ link ኡ ይላክልናል እና link ኡን ገብቼ ሳይ እጅግ በጣም የምናውቃቸው ልጆች እጅግ በጣም ብዙ ሴቶች አሉ ማውቃቸው።
እና አንዳንዶቹንም አግኝቼ ለማውራት ከዛ ላይ ስልካቸውን ወስጄ ደውዬ ያገኘኋቸው ልጆች ራሱ አሉ። እዛ በቃ ማን ሊሆን ይችላል ነው የሁላችንም ጥያቄ፣ ምን አድርጌ ነው ሳይሆን፣ ምክንያቱም ሁላችንም ራሳችንን እናውቃለን፣ እንደዚህ አይነት አጸያፊ ነገር ውስጥ እንደማንገባ እናውቀዋለን። ስለዚህ ማን ነው እንደዚህ አይነት ነገር የሚያደርገው ማን ነው ነው እንጂ ጥያቄ እኔ ምን አድርጌ ነው ሳይሆን ማን ነው። እግዚአብሔር ይመስገን ማለት አንደኛ ያው ብዙ ነገር ስታቅ ራስህን ለማጠንከር ትሞክራለህ። ካለው ቴክኖሎጂ አንጻር በቃ ማለት እንደዚህ የሚባለው አይነት እንትን ውስጥ አልገባሁም። ግን በሰዓቱ ይሄ ነገር በተፈጠረበት ሰዓት ድብርት ውስጥ ትገባለህ። ግን የረዘመ ወይም በጣም ረጅም ጊዜ የወሰደብኝ ነገር አይደለም። ያው አካባቢው ላይ ያሉ ሰዎችም የሚረዱት ማለት editing እንደሆነ አይቶ የሚረዱት እና ማን ነው የሚለው ጥያቄ እንጂ እንዴት እንደዚህ ታደርጊያለሽ ብሎ ተጽዕኖ የፈጠረብኝም ሰው ስላልነበረ የዚህን ያህል እንትን አላልኩም። ግን በሰዓቱ የሆነ ነገር feel ታደርጋለህ። ማለት እኔ እንደ ጥቃት ነው የማስበው። በቃ just ጥቃት ነው። መብታችንን ተጋፍተዋል። ይሄ ሰውነታችንን ነው የተጋፉት። ሲቀጥል ደግሞ ይህንን አደረገ ተብሎ የተጠረጠረው ሰው አንድ አካባቢ ነን፣ ሰላምታ የምንሰጣጥ ሰዎች ነን። Even እኛ እጁ ላይ ያደግን ልጆች ነን፣ ማለት እያየን ያደግን ልጆች ነን። እንደዚህ ማድረግ ከባድ ነገር ነው። እሱ ከሆነ ማለት ነው ያው ገና ተጠርጣሪ ነው እንጂ እንትን አይደለም። እና በጣም የሚያስጠላ ነገር ነው። ይሄ ለመዝናናት እንኳን ብሎ አስቦት ከሆነ እውነት በጣም የሚያስጠላ ነገር ነው። ጀመር ባህላችንም አይፈቅደውም አይደለ? አንዳንዴ የሰለጠንን መስሎን ማይሆን ማይሆን ነገር ውስጥ እንገባለን እንጂ ይሄ የኛ ባህልም አይደለም፣ አጸያፊ ነገር ነው። ሃይማኖታችንም አይፈቅደውም። በዛ ላይ ደግሞ ትልቁ ነገር ይሄ የሰውን ስብዕና መጋፋት ነው። በሌላ መልኩ ጥቃት ነው። በቃ already እኮ ግድ የአካል ጥቃት መሆን የለበትም አይደለ? ለትንሽ ጊዜም ቢሆን የመንቀሳቀስ እንትናችንን ገድቦብናል። መደፈር ሙከራ የተደረገባቸው ሴቶች አሉ። ምናልባት እኛ እድለኛ ሆነን ወይም እድለኛ እንትን ውስጥ ስላለ ሊሆን ይችላል የዚህን ያህል ብዙ ነገር አልደረሰብን። ትዳራቸውን ያጡትን አስባቸው። በዚች በተራ ምክንያት ማለት እሱ በቃ ቀለል አድርጎ ባያት ነገር ምክንያት ነው ይሄ ሁላ ነገር የተፈጠረው። እና በጣም የሚያሳፍር ነገር ይሄ ከሰው ልጅ ከእናት ያልተወለደ የለም፣ ከሴት ከተወለደ ሰው ለዛውም ሴት ልጆች ወይም ሚስቱ ሴት እህቶች ካሉት ሰው የማይጠበቅ ነገር ነው። እንዳልኩ ጥቃት ነው። የሴት ልጅን ጥቃት እንከላከል እያልን ሁሉም ቦታ እናወራለን አይደል? አስተማሪ መሆን አለበት። አስተምሮት ሊያልፍ ይገባል ባይ ነኝ እኔ። ሌሎቹም ይህንን ነገር ነገ ተነስተው እንዳይፈጽሙ ሁሉንም ሰው አስተምሮ የሚያልፍ ቅጣት ይቀጣል ብዬ አስባለሁ።